ችሎት በሰብሳቢነት የመሩት ጓድ ሌተና ጄኔራል ተስፋዬ ገብረ ኪዳን የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ አባል ጸሐፊና የኤርትራ ራስ ገዝ የአስቸኳይ ጊዜ ሁኔታ የበላይ አስተዳዳሪ ናቸው። አንደኛ ኃይሉ ገብረ ሚካኤል ሜጀር ጄኔራል የምድር ጦር ዋና አዛዥ የነበሩ። ሁለተኛ ተስፋዬ ብርሃኑ ሪር አድሚራል የባህር ኃይል ዋና አዛዥ የነበሩ። ሶስተኛ ወርቁ ዘውዴ፣ 13ኛ ገናናው መንግስቱ ብርጋዴር ጄኔራል።
የክሱ ማመልከቻ ደርሶታል?
ደርሶኛል።
መንግስት ጠበቃ ያቆምላቸዋል። እናንተ ፈልጋችሁ ማግኘት ካልቻላችሁ።
ከባለቤቴ ጋር ብቻ ነው ክቡር ፍርድ ቤት እንድገናኝ የተፈቀደልኝ።
በአንደኛ ተከሳሽ ላይ የቀረበ ክስ፣ አንደኛ ክስ ወንጀሉ በኃይል ስራ መንግስትን የማፍረስ ሙከራ ወንጀል በመፈጸም።
ገብረ ሚካኤል ኩምሲሳ ጡሬ ሌተና ኮሎኔል የ607ኛ ኮር የ16ኛ ሰንጥቅ ሜካናይዝድ ብርጌድ አዛዥ የነበሩ። አራተኛ ጥጋቡ ተድላ ወንዴ ኮሎኔል በኤርትራ ራስ ገዝ ህዝባዊ ፖሊስ ወንጀል መከላከልና ምርመራ መምሪያ መኮንን የነበሩ።
ጠቅላይ ፍርድ ቤት ወታደራዊ ችሎት ይህን ጉዳይ ሊያይ የማይገባው ስለመሆኑ።
ስለ ዳኝነቱ ስልጣን በመጀመሪያ ደረጃ ብይን እንዲሰጥበት በታላቅ ትህትና አመለክታለሁ።
ጋዜጠኞች በተገኙበት የተጀመረውን ይህንኑ ችሎት በሰብሳቢነት የመሩት ጓድ ሌተና ጄኔራል ተስፋዬ ገብረ ኪዳን የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ አባል ጸሐፊና የኤርትራ ራስ ገዝ የአስቸኳይ ጊዜ ሁኔታ የበላይ አስተዳዳሪ ናቸው። በችሎቱ በተከሳሽነት የቀረቡት ጄኔራል መኮንኖች አንደኛ ኃይሉ ገብረ ሚካኤል ሜጀር ጄኔራል የምድር ጦር ዋና አዛዥ የነበሩ፣ ሁለተኛ ተስፋዬ ብርሃኑ ሪር አድሚራል የባህር ኃይል ዋና አዛዥ የነበሩ፣ ሶስተኛ ወርቁ ዘውዴ ሜጀር ጄኔራል የህዝባዊ ፖሊስ ሰራዊት ጠቅላይ አዛዥ የነበሩ፣ አራተኛ አለማየሁ ደስታ ሜጀር ጄኔራል የምድር ጦር ምክትል አዛዥ የነበሩ፣ አምስተኛ ዘውዴ ገብረየስ ሜጀር ጄኔራል የ603 ኮር አዛዥ የነበሩ፣ ስድስተኛ አብዱላሂ ኡመር ሜጀር ጄኔራል በሀገር መከላከያ ሚኒስቴር የአስተዳደርና የአቋም መምሪያ ኃላፊ የነበሩ፣ ሰባተኛ ሰለሞን በጋሻው ብርጋዴር ጄኔራል የአየር ኃይል ኤታማዦር ሹም የነበሩ፣ ስምንተኛ ደሳለኝ አበበ ብርጋዴር ጄኔራል የጦር ኃይሎች አካዳሚ አዛዥ የነበሩ፣ ዘጠነኛ ተስፉ ደስታ ብርጋዴር ጄኔራል የአየር ኃይል የዘመቻ መምሪያ ኃላፊ የነበሩ፣ 10ኛ እንግዳ ወልደ አምላክ ብርጋዴር ጄኔራል የ606 ኮር አዛዥ የነበሩ፣ 11ኛ እርቂሁን ባይሳ ብርጋዴር ጄኔራል የ607 ኮር አዛዥ የነበሩ፣ 12ኛ ነጋሽ ወልደየስ ብርጋዴር ጄኔራል የ608 ኮር አዛዥ የነበሩ፣ 13ኛ ገናናው መንግስቱ ብርጋዴር ጄኔራል የአየር ኃይል የስድስተኛው አየር ምድብ አዛዥ የነበሩ፣ 14ተኛ ተስፋዬ ትርፌ ብርጋዴር ጄኔራል በሀገር መከላከያ ሚኒስቴር የዘመቻ መምሪያ ኃላፊ የነበሩ ናቸው። ተከሳሾቹ የተከሰሱበት ጉዳይ ዝርዝር የደረሳቸው መሆኑ ከተረጋገጠ በኋላ ጓድ ሰብሳቢው ተከሳሾቹ የሚከራከርላቸውን ጠበቃ ማቆም ሕገ መንግስታዊ መብታቸው መሆኑን አስረድተዋል።
የክሱ ማመልከቻ ደርሶታል?
ደርሶኛል።
መቼ ነው የደረሰው?
በ5።
የሚከራከሩት በራስዎ ነው ወይስ ጠበቃ ይኖሮታል?
በጠበቃ ነው የምናገረው።
የክስ ማመልከቻ ደርሶታል?
ታህሳስ 5 ቀን ደርሶኛል።
የሚከራከሩት በራስዎ ነው ወይስ ጠበቃ ይዘው ነው?
ክቡር ፍርድ ቤቱን የምለምነው ራሴ ጠበቃ ማቆም ስለማልችል መንግስት ጠበቃ እንዲያቆምልኝ ፍርድ ቤቱ እንዲያዝልኝ እጠይቃለሁ።
የክስ ማመልከቻ ደርሶታል?
ደርሶኛል። ታህሳስ 5 82።
የሚከራከሩት በራስዎ ነው ወይስ የህግ ጠበቃ ይዘው ነው?
የህግ ጠበቃ ይዤ ነው። ነገር ግን አቅም ስለሌለኝ ክቡር ፍርድ ቤቱ እንዲመድብልኝ እጠይቃለሁ።
ተከሳሾች፣ አሁን እንዳየነው አብዛኞቻችሁ ከአንድ ሰው በስተቀር ማለት ይቻላል በራሳችሁ ሳይሆን የህግ ሰው ወይም የህግ ጠበቃ ይዛችሁ ወይም የህግ ጠበቃ መንግስት አቁሞላችሁ እንዲከራከርላችሁ ነው። ነገር ግን መንግስት የህግ ጠበቃ ለማቆም የተወሰኑ ምክንያቶች ሊኖሩ ይገባል። አንድ፣ እናንተ ራሳችሁ ሀብት ንብረት የሌላችሁ እንደሆነ፣ ማለትም ለጠበቃው የሚከፈለው ወይም ጠበቃ የሚከፈለው ዋጋ፣ ይሄ የማይቻል ከሆነ መንግስት በአግባቡ ሊያቆምላችሁ ይችላል። ግን ሀብትና ንብረት እያላችሁ መንግስትም ጠበቃ ቢያቆምላችሁ ወደፊት ካላችሁ ሀብትና ንብረት መንግስት አይቶ ለዛ ለጠበቃው የወጣበት የወረደበትን ወይንም ለዛ ለስራ የዋለውን ከእናንተው እንደሚከፈል እንድታውቁ ነው መጀመሪያ ልናስረዳችሁ የምንፈልገው። ስለዚህ እንድታስቡበት ነው አንድ እድል የምንሰጣችሁ እንጂ በጠየቃችሁት መሰረት መንግስት ጠበቃ ያቆምላችኋል። እናንተ ፈልጋችሁ ማግኘት ካልቻላችሁ ምንም ቢሆን በህግ ፊት መብታችሁ የተጠበቀ እንደመሆኑ መጠን ለራሳችሁ ሊያገለግላችሁ የሚገባ ወይም የምታምኑበት ጠበቃ መርጣችሁ እንድታቆሙ በፍርድ ቤቱ ወይም በችሎቱ እኛ ሀሳብ እንሰጣችኋለን ወይም መብታችሁን እንጠብቅላችኋለን። አሁን በተሰጠው ማብራሪያ ላይ የሀሳብ ለውጥ ካላችሁ ሀሳባችሁን ለመግለጽ ይፈቀድላችኋል፣ መብታችሁ ነው።
ከባለቤቴ ጋር ብቻ ነው ክቡር ፍርድ ቤት እንድገናኝ የተፈቀደልኝ። ምናልባት ሌሎች ዘመዶችን አነጋግሬ የምችል ከሆነ ያንን እድል እንዲሰጠኝ ክቡር ፍርድ ቤቱን እጠይቃለሁ።
ክቡር ፍርድ ቤቱ በሰጠው አስተያየትና ሀሳብ መሰረት ጉዳዬ ታይቶ በመጨረሻ ጊዜ ለጠበቃው ክፈል የሚባለውን ለመክፈል ዝግጁ ነኝ፣ እቀበላለሁ። እስከዚያ ድረስ ግን መንግስት እንዲያቆምልኝ እጠይቃለሁ።
የሚከራከሩት በራስዎ ነው ወይስ ጠበቃ ይዘው ነው?
ጠበቃ ይዤ ነው የምከራከረው። ጠበቃዬም ቀርበዋል።
ማን ይባላሉ?
አቶ አበበ።
የተቀሩትም ተከሳሾች በተመሳሳይ ሁኔታ ለቀረበላቸው ጥያቄ መልስ ከሰጡ በኋላ ጓድ ሰብሳቢው ሲያብራሩ፣
ተከሳሾች አሁን እንዳየነው አብዛኞቻችሁ ከአንድ ሰው በስተቀር ማለት ይቻላል በራሳችሁ ሳይሆን የህግ ሰው ወይም የህግ ጠበቃ ይዛችሁ ወይም የህግ ጠበቃ መንግስት አቁሞላችሁ እንዲከራከርላችሁ ነው። ነገር ግን መንግስት የህግ ጠበቃ ለማቆም የተወሰኑ ምክንያቶች ሊኖሩ ይገባል። አንድ፣ እናንተ ራሳችሁ ሀብት ንብረት የሌላችሁ እንደሆነ፣ ማለትም ለጠበቃው የሚከፈለው ወይም ጠበቃ የሚከፈለው ዋጋ
ጠበቃ ለመሰየም እንዲችሉ ፍርድ ቤቱ ጊዜ የሚሰጣቸው መሆኑን ገልጠው ፈጽሞ ጠበቃ ለማቆም አቅሙም ችሎታውም የለንም ላሉት ሶስት ተከሳሾች ግን መንግስት ጠበቃ ሊያቆምላቸው እንደሚችል ቃለ መሐላ በማስፈጸም አረጋግጠውላቸዋል። በመጨረሻም ፍርድ ቤቱ ተከታዩ ቀነ ቀጠሮ ታህሳስ 17 1982 እንዲሆን ባቀረበው ሀሳብ ላይ አቃቤ ሕግም በዚህ ላይ ተቃውሞ እንደሌለውና ቀጠሮውን እንደሚቀበለው በሰጠው የድጋፍ ሀሳብ መሰረት
ባቸው 14 ጄኔራል መኮንኖች በዛሬው ዕለት ጠቅላይ ፍርድ ቤት አንደኛ ወታደራዊ ችሎት ቀርበው ጉዳያቸው በዝርዝር መታየት ጀምሯል። ይህንን የተከታተለው ሪፖርተራችን ፍስሐ ገብርኤል ዝርዝር ዜናውን ያቀርበዋል።
ባለፈው ታህሳስ 10 ቀን 1982 ጠቅላይ ወታደራዊ ፍርድ ቤት አንደኛ ችሎት በቀረቡበት ዕለት ለሶስቱ መንግስት ጠበቃ እንዲያቆምላቸው፣ ሌሎቹ ግን ከቤተሰቦቻቸው፣ ከህግ አዋቂዎችና ከባለሙያዎች ጋር ተገናኝተው የየግል ጠበቃቸውን እንዲያቀርቡ በተወሰነው መሰረት በዛሬው ዕለት የህግ ተከላካይ ጠበቃ ይዘው በመቅረብ የተከሰሱበት ጉዳይ በዝርዝር ተሰምቷል። ከቀረበው መካከልም የሚከተለው ይገኝበታል።
በአንደኛ ተከሳሽ ላይ የቀረበ ክስ፣ አንደኛ ክስ ወንጀሉ በ1949 ዓመተ ምህረት ወንጀለኛ መቅጫ ሕግ ቁጥር 32 ህዝባር 1 ህዝባር ሀ እና በልዩ ወንጀለኛ መቅጫ ሕግ ቁጥር 9 ህዝባር 1 እና 2 የተመለከተውን በመተላለፍ በኃይል ስራ መንግስትን የማፍረስ ሙከራ ወንጀል በመፈጸም። ሁለተኛ ክስ ወንጀሉ በ1949 ዓመተ ምህረት ወንጀለኛ መቅጫ ሕግ ቁጥር 32። ሶስተኛ ክስ ወንጀሉ በ1949 ዓመተ ምህረት ወንጀለኛ መቅጫ ሕግ ቁጥር 32 ህዝባር ሀ የተመለከተውን በመተላለፍ በመንግስት ንብረት አላግባብ በመገልገል። አራተኛ ክስ ወንጀሉ በ1949 ዓመተ ምህረት ወንጀለኛ መቅጫ ሕግ ቁጥር 32 የተመለከተውን በመተላለፍ የመንግስትን ንብረት አላግባብ በማባከን።
በዛሬው ዕለት ጉዳያቸው በዝርዝር መታየት የተጀመረው የእያንዳንዱ ተከሳሽ ክስ በንባብ ከተሰማም በኋላ ተከሳሾቹ በተከላካይ ጠበቆቻቸው አማካይነት የተቃውሞ መልስ ሰጥተዋል። በሁሉም ተከሳሾች ላይ በአቃቤ ሕግ የቀረበባቸው የመጀመሪያዎቹ ክሶች በ1949 ዓመተ ምህረት ወንጀለኛ መቅጫ ቁጥር 32 ህዝባር 1 ህዝባር ሀ እና ልዩ ወንጀለኛ መቅጫ ቁጥር 9 1 እና 2 የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክን መንግስት ለማፍረስ በማሰብ ከሌሎች ግብረ አበሮቻቸው ጋር በመሆን ግንቦት 8 ቀን 1981 አዲስ አበባ ከተማ በሚገኘው በመከላከያ ሚኒስቴር ዋናው መስሪያ ቤት በተደረገው ስብሰባ በመሳተፍና በመተባበር የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክን ጦር ኃይሎች ጠቅላይ አዛዥ አሰራር በኃይል ስራ ለማስወገድ የአድማ ወንጀል ፈጽማችኋል የሚል ነው። ከዚህም በተጨማሪ በነበራቸው ስልጣንና ኃላፊነት በመጠቀም በተለይ አንዳንዶቹ ተከሳሾች የመፈንቅለ መንግስት ሙከራውን ለማሳካት በመንግስት ተሽከርካሪዎች፣ በጦር አውሮፕላኖች፣ በጽህፈት መሳሪያዎችና በአጠቃላይ ለዚሁ ዓላማ ይጠቅመናል ባሏቸው የመንግስት ንብረቶች አላግባብ ተገልግለዋል በማለት ክስ ቀርበባቸዋል። በዚህም መሰረት ጸረ መንግስት ጽሁፎች እንዲባዙና በአዲስ አበባ ከተማ በአየር እንዲበተኑ፣ የጦር አውሮፕላኖችና ሄሊኮፕተሮች የመፈንቅለ መንግስት ሙከራውን በመደገፍ በአዲስ አበባ ከተማ እንዲበሩ በማድረግ እንዲሁም ለዚሁ ተግባር እንዲሰለፉ ከአስመራና ከሌሎች አካባቢዎች ለመጡ ወታደሮች የአየር ትራንስፖርትና የተሽከርካሪ አገልግሎት ማቅረብ፣ ተገቢ ባልሆነ መንገድ የመንግስት ንብረት መጠቀም የሚሉ ክሶችም ተመስርቶባቸዋል። ፍርድ ቤቱም የግራና ቀኙን ሀሳብ ከመረመረ በኋላ በሰጠው ውሳኔ ተከሳሾቹ በጠበቆቻቸው አማካኝነት ላቀረቡት የክስ መቃወሚያ አቃቤ ሕግ መልስ ለመስጠት ጊዜ የሚያስፈልጋቸው መሆኑን በጠየቁት መሰረት ለሚቀጥለው የተከሳሾቹ ቤተሰቦች፣ የሀገር ውስጥና የውጭ ዜና ወኪሎች፣ ጋዜጠኞች በተገኙበት በተጀመረው የከፍተኛ ፍርድ ቤት ወታደራዊ ችሎት ጓድ ሜጀር ጄኔራል ከፈለኝ ይብዛ የመሀል ዳኛ፣ ጓድ ብርጋዴር ጄኔራል ብርሃኑ ደምሴ የቀኝ ዳኛ፣ ጓድ ኮሎኔል ሊቁ አለሙ የግራ ዳኛ በመሆን የተከሳሾቹን ጉዳይ ተመልክተውታል። በችሎቱ በተከሳሽነት የቀረቡት መኮንኖች አንደኛ ሳሌ ኤባ ኢብሳ ኮሎኔል፣ በመከላከያ ሚኒስቴር የመገናኛ መምሪያ ኃላፊ የነበሩ፣ ሁለተኛ አበራ ኪቲላ ዊንሳ ኮሎኔል፣ የሁለተኛው አብዮታዊ ሰራዊት ጥገናና ዕደላ ኃላፊ የነበሩ፣ ሶስተኛ ገብረ ሚካኤል ኩምሲሳ ጡሬ ሌተና ኮሎኔል፣ የ607ኛ ኮር የ16ኛ ሰንጥቅ ሜካናይዝድ ብርጌድ አዛዥ የነበሩ፣ አራተኛ ጥጋቡ ተድላ ወንዴ ኮሎኔል፣ በኤርትራ ራስ ገዝ ህዝባዊ ፖሊስ ወንጀል መከላከልና ምርመራ መምሪያ መኮንን የነበሩ፣ አምስተኛ ተሾመ ገብረ ወልድ ወልደ ጻድቅ ኮሎኔል፣ በኤርትራ ራስ ገዝ ህዝባዊ ፖሊስ የአስተዳደርና ድርጅት መምሪያ ጥበቃ ኃላፊ የነበሩ፣ ስድስተኛ ካሳሁን በላቸው ገብረ ኢየሱስ ኮሎኔል፣ የአስመራ ከተማ ህዝባዊ ፖሊስ አዛዥ የነበሩ፣ ሰባተኛ አህመድ ዩሱፍ ኢብራሂም ሻለቃ፣ የአስመራ ከተማ ህዝባዊ ፖሊስ ፖለቲካ ኃላፊ የነበሩ፣ ስምንተኛ መኮንን አስማረ ኮሎኔል፣ በሁለተኛው አብዮታዊ ሰራዊት የአስተዳደርና ጥበቃ ብርጌድ አዛዥ የነበሩ፣ ዘጠነኛ ሰርጴሳ ኤርፓሳ ባዩ ሌተና ኮሎኔል፣ የ606ኛ ኮር የ106ኛው ብርጌድ አዛዥ የነበሩ፣ አስረኛ ጌታቸው ተሾመ አየው ሻለቃ፣ በኤርትራ ራስ ገዝ አገር ውስጥ ጉዳይ ሚኒስቴር ተጠሪ ጽሕፈት ቤት የወታደራዊ ደህንነት ጥበቃ ዋና ክፍል ኃላፊ የነበሩ፣ 11ኛ ተስፋዬ ገብረ ጻድቅ ደበላ ሻለቃ፣ የሁለተኛው አብዮታዊ ሰራዊት ቀዳሚ መምሪያ ፖለቲካ ኃላፊ ረዳት የነበሩ፣ 12ኛ ካሳዬ ሀብቴ ወልደ ገብርኤል ሻለቃ፣ የ607ኛ ኮር የ12ኛ ብርጌድ አዛዥ የነበሩ፣ 13ኛ ከተማ ገብረስላሴ በላቸው ሻለቃ፣ የ607ኛ ኮር አስተዳደርና ጥበቃ አዛዥ የነበሩ፣ 14ኛ ሳህሉ ነጋሽ ድልነሳው ሻለቃ፣ የስድስተኛ ክፍለ ጦር የ112ኛው ብርጌድ አዛዥ የነበሩ፣ 15ኛ በረደድ ነጋ ጣሰው መቶ አለቃ፣ የስድስተኛ ክፍለ ጦር የ112ኛ ብርጌድ ፖለቲካ ኃላፊ የነበሩ፣ 16ኛ ዘውዴ መገርሳ አያኖ መቶ አለቃ፣ የስድስተኛ ክፍለ ጦር 112ኛ ብርጌድ ወታደራዊ ደህንነት ጥበቃ ኃላፊ የነበሩ፣ 17ኛ አክሊሉ ተክሌ ባዩ ሻምበል፣ የ606ኛ ኮር የ113ኛ ብርጌድ አዛዥ የነበሩ፣ 18ኛ ሰለሞን ግዛው ጅማ ሻምበል፣ የ606ኛ ኮር የ113ኛ ብርጌድ ፖለቲካ ኃላፊ የነበሩ፣ 19ኛ ሙሉጌታ አጥናፉ ጌጤ መቶ አለቃ፣ የ606ኛ ኮር የ113ኛ ብርጌድ ወታደራዊ ደህንነት ጥበቃ ኃላፊ የነበሩ፣ 20ኛ ረታ ዋኬኔ ቆርቾ ሻምበል፣ በመከላከያ ሚኒስቴር የመገናኛ ግንኙነት መኮንን የነበሩ፣ 21ኛ አስፋው ቦጋለ መንግስቴ መቶ አለቃ፣ የ607ኛ ኮር አስተዳደርና ጥበቃ ሻለቃ ፖለቲካ ኃላፊ የነበሩ ናቸው። ተከሳሾቹ የተከሰሱበት የወንጀል ክስ ታህሳስ 18 ቀን 1982 በጽሁፍ በቅድሚያ የደረሳቸው መሆኑን ያረጋገጡ ሲሆን ፍርድ ቤቱ ተከላካይ የሕግ ጠበቃ በግል አቁመው ለመከራከር መቻልና አለመቻላቸው እንዲያሳውቁ ባቀረበላቸው ጥያቄም ከተከሳሾቹ መካከል 12ቱ ከሕግ አዋቂዎች፣ ከባለሙያዎችና ከቤተሰቦቻቸው በመመካከር በግል ጠበቆቻቸው የሚከራከሩ መሆናቸውን ሲያሳውቁ ዘጠኙ ግን ተንቀሳቃሽም ሆነ ቋሚ ንብረት እንደሌላቸው በመግለጽ መንግስት ጠበቃ እንዲያቆምላቸው ችሎቱን ጠይቀዋል።
የክስ ማመልከቻ ደርሶሃል?
ደርሶኛል።
የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል?
ከቤተሰብ ጋር ተነጋግሬ በራሴ ነው የማዘጋጀው።
የክስ ማመልከቻ ደርሶሃል?
ደርሶኛል።
የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል?
ቤተሰቤን አማክሬ መልስ እሰጣለሁ።
የምትከራከረው በራስህ ነው ወይንስ ጠበቃ ይኖርሃል?
ቋሚም ሆነ ተንቀሳቃሽ ንብረት ስለሌለ መንግስት ጠበቃ እንዳቆምልኝ እጠይቃለሁ።
ሰብሳቢ ዳኛው በዚሁ ጊዜ በሰጡት ማብራሪያም የሚከተለውን ብለው ነበር።
እንዳላችሁት ከቤተሰቦቻችን ጋር እንደገና እንነጋገራለን የሚል ነገር በመሆኑ ጉዳዩ ለሌላ ጊዜ እንዲቀጠር አስገድደዋል። መንግስት ጠበቃ የሚያቆምላችሁም አሁን ነገሩን ለማጣራትና ለመድረስ ስለማይቻል ወደፊት ሀብት፣ ንብረት፣ ሌላም እንደዚህ የሚያስፈልግ ጉዳይ ኖሯችሁ የተገኘ እንደሆነ መንግስት ለሚያቆምላችሁ ጠበቃ ለጠበቃው ይከፈል የነበረውን ሂሳብ ከመቀመጫ ጋር የምትከፍሉ መሆኑን ከአሁኑ እንድትገነዘቡት አሳስባችኋለሁ።
የእምነት ክህደት ቃል ተቀብሎ ክሱን በዝርዝር ማየት የሚችል መሆኑን በዛሬው ዕለት ወስኗል። ፍርድ ቤቱ በዛሬው ችሎት ወታደራዊ አቃቤ ሕግ ህዳር 27 ቀን 82 ጽፎ ባቀረበው የክስ ማመልከቻ ላይ የተከሳሾቹ ተከላካይ ጠበቆች ታህሳስ 17 ቀን ያቀረቡትን ተቃውሞና አቃቤ ሕጉም ከሕግ ጋር በማገናዘብ የሰጡትን መልስ መርምሯል። የተከሳሾቹ ተከላካይ ጠበቆች ለየብቻ ያቀረቡት ክሶች በአንድ ዋና ክስ መጠቃለል አለባቸው በማለት ያቀረቡትን ተቃውሞ ፍርድ ቤቱ አልተቀበለውም። እንዲሁም በክሱ ማመልከቻ በኃይል ስራ መንግስት የማፍረስ ሙከራ ወንጀል ተብሎ የተጠቀሰው የኃይል ስራ መኖሩና አለመኖሩ ወደፊት በነገረ ሂደቱ ውስጥ የሚረጋገጥ የማስረጃ ጉዳይ መሆኑን ፍርድ ቤቱ በመግለጽ የቀረበው ክስ በተሻሻለ የወንጀለኛ መቅጫ ሕግ በአዋጅ ቁጥር 214 1974 ቁጥር 9 በንዑስ ቁጥር 1 ወይም በንዑስ ቁጥር 2 ብቻ ይሁን በማለት የተከሳሾች ጠበቆች ያቀረቡትን ተቃውሞ ፍርድ ቤቱ ውድቅ
ነበረ የሚዘነጋ አይደለም። ፍርድ ቤቱ በትናንት ዕለት በዋለው ችሎት አቃቤ ሕግ የተከሳሾች ጠበቆች ላቀረቡት ክስ ተቃውሞ የሰጠውን መልስ የሰማ ከመሆኑም ባሻገር የከሳሾችና የተከሳሾችን ጉዳዮች ከመረመረ በኋላ በሚቀጥለው ቀጠሮ የተከሳሾችን የእምነት ክህደት ቃል ተቀብሎ ክሱን በዝርዝር ማየት የሚችል መሆኑን ወስኗል። ወደ ክሱ ጭብጥ ስንመለስ ቀደም ሲል አቃቤ ሕጉ በ14ቱ ተከሳሾች ላይ ያቀረባቸው የመጀመሪያዎቹ ክሶች በ1949 ወንጀለኛ መቅጫ ቁጥር 9 1 እና 2 የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፑብሊክን መንግስት ለማፍረስ በማሰብ ከሌሎች ግብረአበሮቻቸው ጋር በመሆን ግንቦት 8 1981 አዲስ አበባ ከተማ በሚገኘው በመከላከያ ሚኒስቴር ዋናው መስሪያ ቤት በተደረገው ስብሰባ በመሳተፍና በመተባበር የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፑብሊክን ጦር ኃይሎች ጠቅላይ አዛዥ አመራር በኃይል ስራ ለማስወገድ የአድማ ወንጀል ፈጽማቸዋል የሚለውና ከዚህም ጋር የመፈንቅለ መንግስት ሙከራውን ለማሳካት በመንግስት ንብረት አላግባብ መገልገልና ማባከን የሚሉና ሌሎችም ክሶች ይገኙበታል። ተከሳሾቹ ታህሳስ 17 ቀን 1982 በጠበቆቻቸው አማካይነት ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ይህ ጉዳይ ለጠቅላይ ፍርድ ቤት ወታደራዊ ችሎት ቀርቦ ሊታይ ስለማይገባው ክሱ ወደ ከፍተኛ ፍርድ ቤት እንዲመራላቸው ፍርድ ቤቱ ትዕዛዝ እንዲያስተላልፍላቸው ጠይቀው ይህ ካልሆነና ጉዳዩ በብይን ታልፎ ችሎቱ የሚቀጥል ከሆነ ክሱ ተስተካክሎ እንዲቀርብ አመልክተው ነበር።
ጠቅላይ ፍርድ ቤት ወታደራዊ ችሎት ይህን ጉዳይ ሊያይ የማይገባው ስለመሆኑ፣ አንድ፣ ጠቅላይ ፍርድ ቤት በጠቅላላው ማንኛውንም ጉዳይ ሊያይ የሚችለው በመጀመሪያ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9 1980 በቁጥር 4 በተሰጠው ስልጣን ነው። ሁለት፣ በዚህም መሰረት ቁጥር 4 ንዑስ ቁጥር 1ን ስንመለከት በሌላ ሕግ በተደነገገው መሰረት የሚል ሐረግ ስላለ ሌላ ሕግ ስለመኖሩ ብናይም በአሁኑ ጉዳይ ይህ ክስ የቀረበበት ይህ የጠቅላይ ፍርድ ቤት ወታደራዊ ችሎት የተቋቋመበትን አዋጅ እናገኛለን። ይህ አዋጅ በጠቅላላው የወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 ተብሎ የሚጠራው ሲሆን የጠቅላይ ፍርድ ቤት ወታደራዊ ችሎትን የመጀመሪያ ደረጃ ስልጣን የምናገኘው በዚሁ አዋጅ አንቀጽ 29 ላይ ነው። 3፣ ለጠቅላይ ፍርድ ቤት በዚህ አንቀጽ የተሰጠው ስልጣን ሀ በአዋጁ አንቀጽ 16 ንዑስ ቁጥር 1 እስከ ንዑስ ቁጥር 6 የተዘረዘሩት ወንጀሎች አንደኛ ተከሳሽ ባላቸው ማዕረግ ወይም ከዚያ በላይ ወይም አቻ በሆኑ መኮንኖች ወይም በክፍለ ጦር አዛዥነት ወይም ከዚያ በላይ ወይም አቻ ወይም ተመጣጣኝ በሆነ ባለማዕረግ ሲፈጸሙ ወይም ለ በመጀመሪያ ደረጃ እንዲያያቸው በሕግ የተወሰኑ ሌሎች ጉዳዮች ሲቀርቡ፣ ሀ ወይም ሀ በአንድ ወታደራዊ ከፍተኛ ፍርድ ቤት ችሎት የቀረበ ጉዳይ ወደ ሌላ ተመሳሳይ ችሎት ተዛውሮ እንዲታይ ጥያቄ ሲቀርብ ነው። አራት፣ የአዋጁን ቁጥር 16 ንዑስ ቁጥር 1 ንዑስ ቁጥር ከ1 እስከ 6 ስናይም በአንደኛ ተከሳሽ ላይ የቀረበው ብቸኛ ወንጀል ማለትም በ1949 ወንጀለኛ መቅጫ ሕግ ቁጥር 32 1 ሀ እና አዋጁ ያልተጠቀሰው የተሻሻለ ወንጀለኛ መቅጫ ሕግ አንቀጽ 9 በመተላለፍ በኃይል ስራ መንግስት ማፍረስ ሙከራ ወንጀል መፈጸም ተብሎ የቀረበው ወንጀል በዚህ አንቀጽ ስር የለም። ሌላ ያላቸው የተለየ ግብ ያላቸው አይደሉም። ይህ ነጥብ በወንጀለኛ መቅጫ ሕግ ቁጥር 60 መሰረት በምናቀርበው ክርክር ወደ ታች በተራ ቁጥር 213 የምናነሳው ነው። በሌላ በኩል አቃቤ ሕግ ያልጠቀሰው የአዋጅ ቁጥር 214/74 አንቀጽ 9 ብቻ የጠቀሰው የአንቀጽ 9 ምንጭም የ1949 የወንጀለኛ መቅጫ ሕግ ሲሆን ቁጥር 250 ወታደራዊ ወንጀል አድርጎ አልጠቀሰውም። ወታደራዊ ወንጀል በ1949 በወጣው የወንጀለኛ መቅጫ ሕግ ላይ እንደተመለከተው እንጠቅሰዋለን። የመንግስትን ማፍረስ ሙከራ ወንጀል አይጨምርም። አዲሱም ተተኪ አንቀጽ 9 ወታደራዊ ወንጀል ነው ተብሎ በየትኛውም ሕግ ላይ አልተጠቀሰም። በሌላም በኩል በልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214/74 አንቀጽ 9 የተጠቀሰው ድርጊት በወታደር አባሎች ሲፈጸም ወታደራዊ ወንጀል ነው የተባለበት ቦታም የለም። አምስተኛ፣ በሌላም በኩል በምንም ሁኔታ ሊሆን የማይታለፈው ነጥብ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9 1980 አንቀጽ 32 እንደተገለጠው በአዋጅ ቁጥር 214/74 የሚነሳውን የፍትሐብሔርም ሆነ የወንጀል ጉዳይ የሚያየው መደበኛ ከፍተኛ ፍርድ ቤት መሆኑ ነው። ታሪካዊ አመጣጡም ቢሆን የህብረተሰባዊ ኢትዮጵያ ጊዜያዊ ወታደራዊ መንግስት ልዩ ፍርድ ቤት ስራውን ሲጨርስና የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፑብሊክ መንግስት ተቋቁሞ መንግስታዊ መዋቅሩ ሲሻሻል ጠቅላይ ፍርድ ቤት በተቋቋመበት ወቅት በአዋጅ ቁጥር 214/74 የሚቀርብ ክስ ወደ መደበኛ ፍርድ ቤት ችሎት እንዲሄድ እንጂ
አይደለም። በዚሁ አዋጅ አንቀጽ 16(1) ስር የተገለጸው ወታደራዊ ወንጀል የሚለው ቃል መንግስትን የማፍረስ ሙከራ ተብሎ በክስ ውስጥ የተገለጸውን ያጠቃልላልን ወይም ይሸፍናልን ብለን ነገሩን ብንመለከት ወታደራዊ ወንጀል ማለት ምን ማለት እንደሆነ ሕጉ ትርጉም ያልሰጠው ሲሆን
በአንቀጽ 4(1) እንዲታይ ቢደረግ ለ12ኛው ተከሳሽ ሕጉ ሰፋ ያለ መብት ያስጨብጣቸዋል። ይኸውም በመጀመሪያ ደረጃ ፍርድ ቤት ውሳኔ ላይ ይግባኝ ማሰማትና አቤቱታ የማቅረብ ዕድል ይኖራቸዋል ማለት ነው። አንቀጽ 16(1) 2 9(1) ጋር በማገናዘብ ስለ ዳኝነቱ ስልጣን በመጀመሪያ ደረጃ ብይን እንዲሰጥበት በታላቅ ትህትና አመለክታለሁ።
የስረ ነገር ወይም የዳኝነት ስልጣንን በተመለከተ ተከላካይ ጠበቆች የጠቅላይ ፍርድ ቤት ወታደራዊ ችሎት የቀረበውን ክስ ለማየት የስረ ነገር ስልጣን የለውም ብለው የተለያዩ የሕግ መከራከሪያ ነጥቦችን እያነሱ ሲሆን ሲጠቃለሉ ግን በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 29 እና 16 መሰረት የጠቅላይ ፍርድ ቤት ወታደራዊ ችሎት በመጀመሪያ ደረጃ የሚያያቸው ጉዳዮች በአዋጅ ቁጥር 10 1980 አንቀጽ 16 ስር የተዘረዘሩት የወንጀል ጉዳዮች በመሆናቸው በአዋጅ ቁጥር 10 1980 አንቀጽ 16 ስር ከተዘረዘሩት የወንጀል ስራዎች ውስጥ ደግሞ በኃይል ስራ መንግስትን የማፍረስ ሙከራ የሚል የወንጀል ተግባር ያልተጠቀሰ በመሆኑ ተከሳሾች የተከሰሱበት የህግ አንቀጽ የተሻሻለው ልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214/74 አንቀጽ 9 1 እና 2 ሲሆን የመነጨው ከ1949 ወንጀለኛ መቅጫ ሕግ አንቀጽ 250 በመሆኑና ይህም አንቀጽ በወታደራዊ ፍርድ ቤት ስልጣን ስር የሆኑትን የወታደራዊ ጠባይ ያላቸውን ወንጀሎች የማያቅፍ በመሆኑ መፍትሄ ሰጥቷል። ይኸውም በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 18 መሰረት አንድ ተከሳሽ ከቀረቡበት ክሶች መካከል አንዱ በወታደራዊ ፍርድ ቤት ስልጣን ስር የሚወድቅ ወንጀል ከሆነ ሁሉም ክሶች የሚቀርቡት ለወታደራዊ ፍርድ ቤት ይሆናል በማለት የደነገገው ነው። እንግዲህ በዚሁ ድንጋጌ መሰረት ተከሳሾቹ በተከሰሱባቸው ክሶች ውስጥ የወታደራዊ ፍርድ ቤት የዳኝነት ስልጣን የሆኑ የአድማ ወንጀል፣ ከስነ ስርዓት ውጪ የመሆን ወንጀል፣ በወታደራዊ ንብረት አላግባብ መገልገልና ማባከን የመሳሰሉ ወንጀሎች ስላሉ የመደበኛ ፍርድ ቤት ስልጣን የሆነው በኃይል ስራ መንግስትን የማፍረስ ሙከራ ወንጀል ከነዚሁ ጋር ተጣምሮ በአንድነት በወታደራዊ ፍርድ ቤት ይዳኛሉ ማለት ነው። መለኪያም የአገራችን ወታደራዊ ፍርድ ቤቶች የዳኝነት ስልጣን ከ international standard ውጭ ያልሆኑ መሆኑን እንረዳለን።
ከዚህ በተጨማሪ የተከሳሾቹ ጠበቆች አቃቤ ሕግ በመንግስት ንብረት አላግባብ መገልገል፣ የመንግስት ንብረትን ማባከን በማለት በዝርዝር ለይቶ ያቀረባቸው ክሶች በዋናው ክስ ተጠቃለው እንዲቀርቡ ካሰሙት ተቃውሞ ሌላው ነበር።
1949 ዓመተ ምህረት በወጣው የወንጀለኛ መቅጫ ሕግ ቁጥር 312 310 ንዑስ ቁጥር 1 ማንም ሰው ከሌሎች ወታደሮች ጋር በመተባበር፣ በመሰብሰብ ወይም በማናቸውም ሌላ ሁኔታ በአንድ ሹም፣ በአንድ የበላይ አለቃ ወይም በማናቸውም የወታደር ባለስልጣን ላይ ዛቻ፣ የኃይል ስራ ወይም የእጅ ልፍ ተግባር ለመፈጸም የግርግር ተካፋይ የሆነ እንደሆነ፣ የግርግሩም ውጤት አለመታዘዝን፣ ሽብርን ያስከተለ እንደሆነ። ሁለተኛ፣ ግርግሩ የተፈጸመው የጦር አደጋ ምልክት በተሰጠበት ጊዜ፣ ጠቅላላ የጦር ክተት አዋጅ በተነገረበት ወይም በጦርነት ጊዜ እንደሆነ የሚል ሲሆን፣ የተሻሻለውን ልዩ የወንጀለኛ መቅጫ ሕግ አዋጅ ቁጥር 214 1974 ዓመተ ምህረት አንቀጽ 9 ድንጋጌን ስንመለከት ደግሞ ቁጥር 9 ወይም በሌላ ማናቸውም ህገወጥ ተግባር የርዕሰ ብሔሩን አቋም ለማፍረስ ወይም ለማጥፋት የሞከረ እንደሆነ፣ ሁለት፣ ወንጀሉ የተፈጸመው በኃይል ስራ የሆነ እንደሆነ የሚል እንደመሆኑ መጠን በአንድ አንቀጽ ውስጥ የተጠቀሱት የወንጀሉን ተግባር የሚያቋቁሙ ተግባሮች በሌላው አንቀጽ ውስጥ የተጠቀሰውን የወንጀል ተግባር የሚያቋቁሙ ናቸው። በዝርዝር ክሶቹም ቃል ውስጥ እንደተመለከተው ወንጀሉና የወንጀሉ ተግባር ውጤት አንድ ነው። አቃቤ ሕግ ያቀረቡት የክስ ማመልከቻ እንደምንመለከተው ተፈጸሙ የሚባሉት የወንጀል ተግባሮች አንድ ግብ ለማግኘት እንደሆነ የሚያሳዩ ናቸው። አንድን ተግባር ከግብ ለማድረስ በተከታታይ የሚፈጸሙ ተግባሮች ራሳቸውን ችለው ክስ ለየብቻ የሚቀርብባቸው ሳይሆን ሊደረስበት ከታቀደው ግብ ጋር የተያያዙ በመሆናቸው በዋናው ወንጀል ብቻ ይጠቃልላሉ። ፍርድ ቤት ሊቀርቡ የሚችሉ አይደሉም።
ይሁን እንጂ አቃቤ ሕጉ ከአንድ ሰዓት በላይ በንባብ ባቀረበው ሰፊ የሕግ ትንታኔ ውስጥ የኢፌዴሪ ፍርድ ቤቶች ቀደም ሲል በተመሳሳይ ጉዳዮች ላይ የሰጧቸውን ውሳኔዎች በምሳሌነት በመጥቀስ በአንድ ተከሳሽ የተፈጸሙ የተለያዩ ወንጀሎች በአንድ የክስ ማመልከቻ ተጠቃለው ሊቀርቡ እንደሚችሉና ጉዳዩ ተበጥሮ የሚለየው ፍርድ ቤቱ ውሳኔ በሚሰጥበት ጊዜ ብቻ እንደሚሆን ገልጧል።
የክስ መጠቃለልን በተመለከተ ሌላው በተከላካይ ጠበቆች የቀረበው የክስ መቃወሚያ ለየብቻ ተለይተው የቀረቡት ክሶች በአንድ ዋና ክስ መጠቃለል አለባቸው የሚል ነው። 1949 ወንጀለኛ መቅጫ ለምሳሌ በጦር ኃይሎች አባሎች የአድማ ወንጀል ለመፈጸም የሚደረግ ስምምነት በወንጀለኛ መቅጫ ሕግ ቁጥር 37 እና ቁጥር 313 መሰረት ሊያስጠይቅ ይችላል። እዚህ ላይ ዋናው ወንጀል የአድማ ወንጀል ሲሆን አድማ ለማድረግ ቀደም ብሎ የሚደረግ ስምምነት ደግሞ ራሱን የቻለ ወንጀል ነው። ስለዚህ ወንጀል ለመስራት ስምምነት በመደረጉ conspiracy ብቻ የወንጀል ክስ ሊቀርብ ይችላል። ይኸውም በአድማ ወንጀልና አድማ ለማድረግና ስምምነት በማድረግ በሁለት ወንጀል ክስ ማቅረብ ይቻላል ማለት ነው። የተወሰኑ አባሎች በወንጀለኛ መቅጫ ሕግ ቁጥር 312 በአድማ ወንጀል ብቻ ተከሰው ለአድማ ስምምነት በማድረግ ክስ ባይቀርብባቸውም እንኳ በ1954 ወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 313 ንዑስ ቁጥር 2 መሰረት የቀረበው ማስረጃ ተከሳሾችን በተጨማሪ የሚያስከስሳቸው ወንጀል ከሆነና ፍርድ ቤቱም ወንጀሉን ለማየት ስልጣን ያለው ከሆነ በወንጀለኛ መቅጫ ሕግ ቁጥር 313 መሰረት ሊፈርድባቸው ይችላል።
የቀረቡት የተለያዩ ክሶች በአንድ ዋና ክስ ተጠቃለው እንዲታዩ ያቀረቡትን ጥያቄ እንዲሁም አቃቤ ሕግ የሰጠውን መልስ ካገናዘበ በኋላ ውሳኔ ሰጥቷል።
ተከላካይ ጠበቆች ታህሳስ 17 ቀን 1982፣ ወታደራዊ ምክትል አቃቢ ሕግ ህዳር 27 ቀን 1982 ጽፈው ያቀረቡትን የክስ ማመልከቻ በመቃወም የቀረቡትንና አቃቢ ሕጉም ታህሳስ 26 ቀን 1982 የሰጡትን መልስ መርምረን ከዚህ የሚከተለውን ትእዛዝ ሰጥተናል። ትእዛዝ፦ በተሻሻለው ልዩ ወንጀለኛ መቅጫ ሕግ አዋጅ ቁጥር 214/74 ቁጥር 9/1 እና 2 ተጠቅሶ የቀረበው ክስ በጠቅላይ ፍርድ ቤቶች ወታደራዊ ችሎት ቀርቦ ሊታይ ይችላል ወይም አይችልም የሚለው ጉዳይ አከራካሪ የፍርድ ቤቱን ቅድሚያ ብያኔ የሚጠይቅ ሆኖ ይታያል።
አሁን መልስ ማግኘት የሚኖርበት ጥያቄ፣ አንደኛ፣ ተጠቃሹ ወንጀሉና የተከሰሱ ሰዎች በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 16 ውስጥ ተካተዋል ወይስ አልተካተቱም? ሁለተኛ፣ ወንጀሉ በአዋጅ አንቀጽ 16 ውስጥ ያልተካተተ ከሆነ በአንቀጽ 18 ድንጋጌ መሰረት ክሱ በጠቅላይ ፍርድ ቤት ወታደራዊ ችሎት ሊቀርብ ይችላል ወይስ አይችልም? እነርሱም የጦር ኃይል አባሎች የሚፈጽሙትን ማንኛውም ወታደራዊ ወንጀል ማለትም በ1949 ወንጀለኛ መቅጫ ሕግ ቁጥር 296 እስከ 331 ድረስና አንድ የጦር ኃይል አባል በሌላ የጦር ኃይል አባል ላይ የሚፈጽመው ማንኛቸውም ወንጀል፣ ሁለት፣ የጦር ኃይል አባሎች ወይም የመከላከያ ኃይሎች ሰራተኞች በሀገር መከላከያ ኃይሎች ንብረት ወይም ጥቅም ላይ የሚፈጸሙትን ማንኛውም ወንጀል፣ ሶስት፣ የጦር ኃይል ወይም የፖሊስ ሰራዊት አባሎች ወይም የውትድርና አገልግሎት ግዴታ ያለባቸው ሌሎች ሰዎች በጦር ሜዳ ግዳይ ላይ ባሉበት ወቅት የሚፈጽሙት ማንኛቸውም ወንጀል፣ አራት፣ የተጠባባቂ ውትድርና አገልግሎት ግዴታ ያለባቸው ሰልጣኞች በወታደራዊ ትምህርት ላይ በሚገኙበት ወቅት የሚፈጽሙት ማንኛውም ወታደራዊ ወንጀል፣ አምስት፣ የብሔራዊ ውትድርና አገልግሎት ግዴታ ያለባቸው ሰዎች በ1949 የወንጀለኛ መቅጫ ሕግ ቁጥር 296 እስከ 290 ጭምር ከተመለከቱት ውስጥ የሚፈጸሙት ወንጀል፣ ስድስት፣ የጦር ከሚለው ጋር የተያዘ ሆኖ እናገኘዋለን። በ10ኛው፣ በ11ኛውና በ12ኛ ተከሳሾች ላይ የቀረበባቸውን ክስ ስንመለከት የወንጀሉን ድርጊት ፈጽመዋል የተባለው አስመራ ከተማ በሚገኘው የሁለተኛው አብዮታዊ ሰራዊት ውስጥ በመሆን ከግንቦት 9 እስከ 10 ቀን 1981 ባለው ጊዜ ውስጥ ነው። ስለዚህም ከላይ የተጠቀሱት ሶስት ተከሳሾች ወንጀሉን የፈጸሙት በአስቸኳይ ጊዜ ሁኔታ ክልል ውስጥ ስለሆነ ክሳቸው ስልጣን ላለው ወታደራዊ ፍርድ ቤት መቅረብ ይችላል። ስልጣን ያለው ወታደራዊ ፍርድ ቤት የትኛው ነው ለሚለው ጥያቄ መልስ የሚሰጠው የወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 29 ሆኖ እናገኘዋለን። ይህም ጠቅላይ ፍርድ ቤት ወታደራዊ ችሎት የመጀመሪያው ደረጃ የዳኝነት ስልጣን የሚኖረው በአንቀጽ 16 1፣ 2፣ 3፣ 4፣ 5 እና 6 የተዘረዘሩ ወንጀሎች ሀ የብርጌዴር ጀነራልነት ወይም ከዛ በላይ ወይም አቻ ማዕረግ ባላቸው መኮንኖች ሲፈጸሙ፣ ለ የክፍለ ጦር አዛዥነት ወይም ከዛ በላይ ወይም ተመጣጣኝ እዝ ደረጃ ባላቸው አዛዦች ሲፈጸሙ መሆኑን ይደነግጋል። ማዕረግ ያላቸው ከፍተኛ የጦር መኮንኖች ስለሆኑ በወታደራዊ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 10 1980 አንቀጽ 16 እና 29 ውስጥ ተሸፍነዋል። በተሻሻለው ልዩ ወንጀለኛ መቅጫ ሕግ ቁጥር 214 ህዝባር 1974 ላይ ተመስርተው የሚነሱትን ማንኛቸውንም ወንጀልና የፍትሐ ብሔር ጉዳዮችን የከፍተኛው ፍርድ ቤት በመጀመሪያ ደረጃ የማየት ስልጣን ይኖረዋል ተብሎ በጠቅላይ ፍርድ ቤት ማቋቋሚያ አዋጅ ቁጥር 9 1980 አንቀጽ 32 ህዝባር 1 ተደንግጎ።